ሲነገር እወድሻለሁ የኔ ፍቅር። ቆንጅዬ ንፃወት ብሓጎስ ብደስታ፣ ዝዓለም ጎደሎ ሰሓቂ መኸረታ፣ ፍቕሪ ተኺልና ዋሕስ ክልቴና፣ ኩሉ ሙሉእ እንታይ ከይጎድለና። ፍቕሪ ጥዑምወ ወገን ዘይፈላሊ፣ ፍቕሪ ምቁርወ እንታይ በሃሊ፣ ጸሊም ጻዕዳ እንከይበለ ልብታት ይጠምር ኩሉ ብማዕረ። ሻላላላ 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 ሻላላላ። ምግቢ ሕልና ስናይ እንከሎ እንታይ መጺና ንግናይ ንኽትሎ መፍትሒ ኩሉ ስኒት ትንከር ንጽልእን ቂምታ ብፍቕሪ ዘይንስዕሮ። ኣቤት፣ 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 ኣቤት። አብነት ይሁን የሰላም አርማ፣ መዋደድ ይሁን የኛ ዓላማ፣ መተሳሰብ ይንገስ በዓለም፣ ለሰው ከፍቅር የሚበልጥ የለም። አብነት ንኹን ኣብነት ሰላም፣ ሕብሩ ክቕይር ዝጸላም እዋን፣ ተኸባቢርና ነንግሶ ፍቕሪ፣ ሰላም ቅሳነት ክበና ፈጣሪ። የኔ ቆንጆ፣ የኔ ቆንጆ፣ የኔ ቆንጆ። የኔ ቆንጆ የኔ ወለላ፣ ምልኣት ልበይ ምንም ዘይጎደላ፣ ኩሉ መላ ነፍሲ ነገር እወድሻለሁ የኔ ፍቅር፣ ኩሉ መላ ነፍሲ ነገር እወድሻለሁ የኔ ፍቅር። ቆንጅዬ ንፃወት ብሓጎስ ብደስታ፣ ዝዓለም ጎደሎ ሰሓቂ መኸረታ፣ ፍቕሪ ተኺልና ዋሕስ ክልቴና፣ ኩሉ ሙሉእ እዩ እንታይ ከይጎድለና። ፍቕሪ ጥዑምወ ወገን ዘይፈላሊ፣ ፍቕሪ ምቁርወ እንታይ በሃሊ፣ ጸሊም ጻዕዳ እንከይበለ ልብታት ይጠምር ኩሉ ብማዕረ። ሻላላላ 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 ሻላላላ። ምግቢ ሕልና ስናይ እንከሎ እንታይ መጺና ንግናይ ንኽትሎ መፍትሒ ኩሉ ስኒት ትንከር ንጽልእን ቂምታ ብፍቕሪ ዘይንስዕሮ። ኣቤት፣ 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 ኣቤት። አብነት ይሁን የሰላም አርማ፣ መዋደድ ይሁን የኛ ዓላማ፣ መተሳሰብ ይንገስ በዓለም፣ ለሰው ከፍቅር የሚበልጥ የለም። አብነት ንኹን ኣብነት ሰላም፣ ሕብሩ ክቕይር ዝጸላም እዋን፣ ተኸባቢርና ነንግሶ ፍቕሪ፣ ሰላም ቅሳነት ክበና ፈጣሪ።
ሐረግ፣ አንቺ እኮ የኔ ሐረግ ነሽ። እንደ ስምሽ ጥልፍልፍ፣ እንደ ሐረግ ጥምልምል ያልሽ የዳር ሀገር ሰው የኔ ሐረግ።
አማረ፣ ስንት ሰዓት ነው?
በእኛ ነው በእናንተ?
በአንተ።
ስራ ፈት ሰዓት የለውም እኮ ሐረግ። ሲነጋ አይሰራ፣ ሲመሽ አይሰራ። ስራ እንኳን ቢኖረኝ አለቃዬ እንዳይቆጣኝም፣ ስራ እንዳላረፍድ፣ ሰርቪስ እንዳያመልጠኝ፣ ዝንፍ ሳልል የምሳና የሻይ ሰዓቴን ለማክበር እንዲሁም ለደሞዝ ስንት ቀን እንደቀረኝም ሰዓትና ቀን እቆጥራለሁ። አሁን ምን ይሁነኝ ብዬ ሰዓት እቆጥራለሁ።
እሺ፣ እኔ ያለሁበት ጀርመን ከንጋቱ 12 ሰዓት ነው።
ኦ፣ ጀርመን ነጋ። እኛ ጋር ደግሞ ከንጋቱ 1 ሰዓት ከሩብ ይላል።
አትተኛም እንዴ ታዲያ? ምንድን ነው በጠዋት አስነስቶ እኔ ጋር የሚያስደውልህ?
እንዴ፣ ለወትሮ እኮ አንቺ ነበርሽ በሌሊት እየደወልሽ ስራ ተፈቶም ተተኝቶም እንዴት ይዘለቃል እያልሽ የምትቀሰቅሺ። ታዲያ አንቺን ላለማስቸገር ቁጭ ብዬ አደርኩልሻ ዛሬ።
ይሄን ሳምንት ፈተና ላይ ነኝ ብዬሃለሁ። ሳነብ አድሬ ገና እንቅልፍ ሸለብ ሲያደርገኝ ነው የደወልከው።
ወይ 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 ወይ፣ ሐረጌ ልጆቼ እናት ከፈተና ያውጣሽ። ለነገሩ ህይወት ከፈተነው ትምህርት የፈተነው ይሻላል።
ምን ሆነ ቁጭ ብለህ አደርክሽ?
ሳስብ።
ስታስብ? በእውነት ተመስገን ነው። አንዳንዴ ለለውጥ ያህል ማሰብ ጥሩ ነው።
ስልኩን ልዝጋው እንዴ?
ለምን ደወልክ? ለምን ትዘጋዋለህ?
እንከባበራ ታዲያ። አሀ፣ ከጆንያ የተሰራው መሰለሽ እንዴ? ከሀሳብ ጠብ ያለልኝ ነገር ኖሮ ባያውቅም አስባለሁ እኮ።
እሺ ንገረኝና ወደ አቋረጥኩት እንቅልፍ ልመለስ።
ይገርምሻል፣ በጣም አሰብኩ ዛሬ። አሰላሰልኩ፣ አወጣው፣ አወረድኩ፣ አውጠነጠንኩና ደግነቱ ሀሳብ ጭነት ሆኖ አይከብድም ወይም አያስከፍልሽም። እንደፈለግሽ ማንሸራሸር ነው።
ምን አሰብክ?
ምን አለምክ በይ።
ህልምህን ልትነግረኝ እንዳይሆንና የደወልከው አማረ እንዳልጣላህ።
እንዴ፣ አንቺ እየደወልሽ የበላሽው ያወራሽውን ስትነግሪኝ መቼ ተጣላሁሽ?
አሁን አልተኛውም ቁጭ ብዬ ሳስብ አደርኩ ስትለኝ ነበር። ነው ወይስ በቁም ያለምከው ነው ልንገርሽ የምትለኝ?
ቆሜም ሆነ ተኝቼ ያለምኩትን ለአንቺ ለሚስቴ ያልነገርኩ ለማን እነግራለሁ? በዛ ላይ አንቺን ሳናማክር ምንም ነገር መወሰን አልቻልንም። በአካል ጀርመን ብትኖሪም አብረሽን ቤት ማስተዳደሩ እንደሆነ ልትለቂልን አልቻልሽም።
እሺ አሁን ጭቅጭቅ ውስጥ ሳንገባ የምትነግረኝን ንገረኝና ልተኛበት።
ባጃጅ ልገዛ ነው።
ምን ልገዛ ነው?
ባጃጅ።
ባጃጅ ምንድን ነው?
የዕቃ ወይ የሰው ማመላለሻ ትራንስፖርት ነዋ። ባጃጅን ማን እንደፈጠረው ማን እንደሚፈበርከው አትጠይቂኝ። ግን የከተማው ዳርና ዳር መጥተሽ ብታይ በበረሮ የተወረረ ከተማ መስሎ ታገኘዋለሽ።
ምን አይነት ማመላለሻ ነው ባጃጅ?
ምን አይነት ነው ልበልሽ? ሰማያዊ ታክሲ መሰል ነገር ነው። ቆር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  የሚል ድምፅ አላቸው። ሞተር ሳይክል ግን አይደለም። ለምን ብትይ ሞተር ባለ ሁለት እግር ነው እንደ ብስክሌት። ባጃጅ ግን ባለ ሶስት ጎማ ነው። በቃ ከብስክሌት ከፍ ብሎ ለአቅመ መኪና ያልደረሰ እንትን ክንፍ ያለው ብስክሌት በይው በቃ።
እሺ ክንፍ ያለው ብስክሌት ለምን ነው?
ከቻልኩ ራሴ ልነዳው፣ ካልቻልኩ ሾፌር ቀጥሬ ላስነዳው። ባጃጅ እኮ በጣም ያዋጣል፣ ነዳጅ ይቆጥባል። በዛ ላይ ሰፈራችን ከከተማ ዳርቻ ላይ ስለሚገኝና ታክሲም ውስጥ ለውስጥ ያልገባበት በመሆኑ እኔ እዚህ ሰፈር ውስጥ አምጥቼ ላስተዋውቀው እፈልጋለሁ። ያልተነካ ቢዝነስ ነው፣ ያልተደረሰበት።
ምንድን ነው ያሰብከው? እስኪ አጠር አድርገህ ንገረኝ።
ስራ ፍለጋ መንከራተቱ ደከመኝ ሐረግ። በተማርኩበት መስክ ላለፉት 25 ዓመታት ባገለገልኩበት ሙያ ለመቀጠር ስዞር እግሬ ዛለ። በእድሜም በልምድም ትበዛብናለህ ይላሉ። ተቀጥሮ መስራት የማይታሰብ ሆነ።
እሺ እና?
ስራ መቀጠር ካልተቻለ እንግዲህ የራሴን ስራ ፈጥሬ ልስራ ብዬ አሰብኩ።
በጣም ጥሩ። ምን አሰብክ?
ባጃጅ ልገዛ።
ባጃጅ ገዝተስ?
እነዳታለሁ ወይ አስነዳታለሁ። ታክሲ ከምትገዥ እኮ ባጃጅ ብትገዢ ያዋጣል አሉ። ያው ችግሩ መሀል ከተማ እንድትገባ አይፈቀድላትም። እንደ ሞጃ ሰፈር ሰው ከከተማ ወጥታ የከተማው ዳርዳሩ ላይ ነው የምትውተረተረው።
ስንት ታወጣለች?
እስከ 130 ይላሉ።
130 ምን?
130 መቶ ማለት 130,000 ብር።
ምን?
አትደንግጪ እንዴ! አጠገባችን ያለችው የቤቢና ዘውዴም በ1.4 ሚሊዮን ብር የቤት መኪና ገዛች ሲባል ሰምተን እኛም እንዲህ አልደነገጥን። እጄ ላይ ከስራ ስሰናበት የተሰጠኝ አንድ 20,000 ብር አለ። ከየትም ከየትም ብለሽ ከትምህርትም በተረፈው ሰዓትሽ ከምትሰሪው ሞላልተሽ ቢሆን ላኪና ይሄንን ስራ እንሞክረው። አለበለዚያ አማረ እንኳን ስራ የሚቀጥረው ከሰው የሚቆጥረውም አልተገኘ ዘንድሮ።
130,000 ብር ከየት ይመጣል አማረ? ክንፍ ያላት ብስክሌት ትመስላለች ያልካት ባጃጅ ብር ታትማለች እንዴ?
ስራውን የሚያውቁ ሰዎች አማክሬ ብትከስሪ እንኳን አስከፊ ኪሳራ የማያስከትል፣ ብትገለበጥም አስከፊ አደጋ የማይደርስባት ባጃጅ ናት አሉ። እስኪ አበረታችኝ ሀረግ፣ የግልህን ስራ ለመስራት በማሰብህ ጎብዘሃል፣ ይቅናህ በይኝ።
በርታ፣ ወደፊት። እኔ ስራ አትስራ አልልህም።
ማንም እኮ ማንንም ስራ አትስራ አይልም። የመስራት ሀሳብሽ ላይ ቀዝቃዛ ውሃ የሚቸልስ የጥርጣሬ ፊት ካሳየሽ እኮ ይበቃል።
የሚሳካ ከመሰለ ትሞክረዋለህ። ግን
ግን አትበይኝ ሀረግ፣ ሲፈጥረን ተጠራጣሪዎች ነን። የጥርጣሬ ፊት ሲሰጠን እጃችንን አጣጥፈን እንቀመጣለን። ግን ይሆናል ብለህ ነው፣ ሞክረውና ካልተሳካ ይቀራል። እኔ እንደዚህ አይነት አስተያየት አልፈልግም። ባይሳካ ድሮም ብዬ ነበር፣ ተናግሬ አልሰማ ብለህ ነው ብሎ ጣቱን የሚቀስርብኝም አልፈልግም። እንዲሳካ የሚያግዘኝ ሌላው ቢቀር ሰው የጥርጣሬ ፊቱን ይዞ ከፊቴ ዞር እንዲል ነው የምፈልገው። አበረታቱን እንጂ የምን ቀንድ መምታት ነው?
እሺ፣ feasibility study ሰርተህ ታቀርብልኛለህ።
ምን ability?
Feasibility study።
ለምን? አሀ፣ ስራው አያዋጣም ብለሽ ተጠራጠርሽ ደግሞ።
ለምን አልጠራጠርም አማረ? እንኳን ስራው ባጃጅ ያልከውም እኮ ለእኔ እንግዳ ነገር ነው። የስራውን አዋጭነት የሚያሳይ የገበያ አዋጭነት ጥናት ስራና እንዴት እንደሚያዋጣ አሳምነኝ።
የምን አዋጭነት ነው? ያዋጣል ያዋጣል፣ በቃ። የባጃጅ ስራ ሀገሩን ሁሉ ሲያዋጣ እኔን የማያዋጣው ለምንድን ነው? ያሰብኩት እንዳይሳካ ከድህነት እንዳልወጣ ተደግሞብኛል እንዴ?
አሁን እኮ ከእኔ ጋር ሙግት ትርፍ አያስገኝልህም። ያዋጣል ካልክ እንዴት እንደሚያዋጣ፣ ለምን እንደሚያዋጣ፣ ስንት እንደሚያስወጣ፣ ስንት እንደሚያመጣ አስልተህ ትገባበታለህ። ይሄንን ስሌት ነው አሳየኝና የባጃጅ መግዣውን ብር ልፈልግልህ የምልህ። ብሩን ልኬልህ ክንፍ ያላት ብስክሌት ትመስላለች ያልካትን ባጃጅ እየተከተልኩ ለምን እበራለሁ?
ጥሩ፣ ለእኔ እኮ ይሄ የ2 ደቂቃ ስራ ነው። ከ20 ደቂቃ በኋላ ደውይ ስትፈልጊ፣ የአዋጭነት ጥናቱን በዝርዝር አቀርብልሻለሁ።
ማታ እደውላለሁ። በደንብ አስበህበት ጠብቀኝ። በኋላ የንግዱን አዋጭነት በተመለከተ መስቀለኛ ጥያቄ ሳቀርብልህ ምላስ
እንብላ። እኛ ኢትዮጵያኖች እንኳን ከድመት ጋር ከጅቡ ጋር አብረን እየበላን ነበር። ይኸው ሰው አስጠልቶኝ ነው ከድመት ጋር መብላት ያዝኩት። ሰው በልቶ ይክድሃል፣ ድመት ግን በልቶ አይክድህም። ይኸው ዛሬ ጓደኛ አድርጎ አብሮ ተመብላት ከድመት ጋር አንድ ላይ መብላቱ ይቀላል ብዬ ነው። ምን አድርገው ሰውማ እየበላ ከዳኝ። ያፈቀርኳትም ብሬን በልታ ከዳችኝ። እስቲ እንግዲህ ታውሬ ጋር ነው ኑሮዬ። ለዚች ላጭር እድሜ ለምኑ ነው ተሰው ጋር የምቀላቀለው? ይሻላል።